ያንተ ትክክለኛ ማንነት ያለው በህሊና ላይ የሰፈረው እንጂ በመታወቂያ ላይ የተጻፈው አይደለም። ህሊናን ሸጦ ሀብታም ከመሆን ንጹህ ህሊናን ይዞ ምርጥ ድሃ መሆን ይሻላል። በጽድቅ መንገድ ውስጥ የመጀመሪያው ምዕራፍ የህሊና ዳኝነት ነው። መልካምነት መንፈስን እጅግ ያድሳል፣ ክፋት ግን ህሊናን ያደማል። ንጹህ ህሊና የነፍስ ምግብ ናት። ህሊና ንጹህ ይሁን እንጂ ለሰው ወሬ ቦታ አትስጥ። ሰውን የሚገድለው ስራው ሳይሆን የህሊናው ጸጸት ነው። እናም ምንጊዜም ለህሊና ታማኝ ለመሆን ጣር። ንጹህ ህሊና ያላቸው ሰዎች ነፃ ሆነው ነው የሚኖሩት። የሚገዛቸው ገንዘብና ኃይል ስለሌለ ነው። ንጹህ ህሊና ምቹ ትራስ ነው። ለህሊና እንጂ ለሰው አትገዛ። ምክንያቱም ለሰው ልጅ ዛሬ ምንም ብታደርግለት ነገ ሊሸሽ ይችላል። ህሊና ግን እየወቀሰ ዘወትር አብሮ ይኖራል። ትልቁ ስጦታ ፍቅር፣ ትልቁ ስብዕና መልካምነት፣ ትልቁ ማንነት ታማኝነት፣ ትልቁ ስልጣኔ መረዳዳት፣ ትልቁ ሀብት እምነት፣ ትልቁ ጀግንነት ትዕግስት። ያንተን እርዳታ ለሚፈልጉ ሰዎች አትከልክላቸው። አንተ ነገ ምን እንደሚገጥምህ አታውቅምና። መቀበል የምትፈልገውን ስጥ። ለጋስ ሰው ማለት ከተረፈው የሰጠ ሳይሆን ካለው ላይ ያካፈለ ነው። ነገ ማንና የት እንደሆንክ አታውቅምና ሁሌም ያንተን እርዳታ ለሚፈልጉ ሰዎች እጅህን ፈጽሞ አትከልክላቸው። ሕይወት በመደጋገፍ የተሞላች ናትና ወንድምህን ለመርዳት ወደ ኋላ አትበል። ዓለም በብዙ ጥሩ ሰዎች የተሞላች ናት። ፈልገ ፈልገ አንድ ጥሩ ሰው ማግኘት ካቃተ አንተ አንዱ ጥሩ ሰው ለመሆን ሞክር። ስለወደቁ ሐውልቶች ብዙ ይባላል። በየጎዳናው ዳር ስር ስለወደቁ ምስኪን ሕፃናት ግን ምንም አይባልም። የውሻ ቡችላ እየተሸጠ ሰውን ግን በነፃ የሚፈልገው ሲታጣ ዘመኑ መግፋቱን አንተም አብረ መግፋትህን እወቀው። የለማኝ ገቢ ይጠናል፣ ይታወቃል። የባለስልጣን ስርቆት ግን ታይቶ እንዳልታየ ይታለፋል። ይቺ ዓለም ለሁሉም እኩል ናት። ዛሬ ብታገኝ ነገ ታጣለህ። ዛሬ ብታሸንፍ ነገ ትሸነፋለህ። ለሁሉም ጊዜ ያለው የሚባል መዶሻ አላት። መልካምነት ግን ዋጋ አለው። ሁሌም ፍጹም መልካም ሰው ሁን። መስጠት በእርግጥም ለጋስነት ነው። ስትሰጥ ግን የተቀባዩን ማፈር እንዳታይ ፊትህን አዙር። መሰበር ማለት መሞት አይደለም። ምንጊዜም በሰው ሳይሆን በፈጣሪ መመካት ይበጃል። ሰው ቢገፋህ ፈጣሪ ይደግፍሃል። ሰው ቢጥልህ ፈጣሪ ያነሳሃል። ሰው ቢንቅህ ፈጣሪ ያከብርሃል። ሰው ቢረሳህ አንድ አምላክ ያስታውስሃል። ሰው ቢያቀልህ ፈጣሪ ያከብርሃል። ሰው ቢያዋርድህ ፈጣሪ ከፍ ያደርግሃል። ብትንገዳገድ ፈጣሪ ይደግፍሃል። ብትደክም ፈጣሪ ምርኩዝ ይሆናል። ፈጣሪ ከተወህ ግን ማንን ትደገፋለህ? በማንስ ትመካለህ? ምርኩዛችን የሰማይና የምድር ፈጣሪ ብቻ ነው። የሰው አለኝታነቱ ከንቱ ነው።